ጤና ይስጥልን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ የያዝናቸው መረጃዎች ወደ እናንተ እናቀርባለን። ከዘገባዎቹ ጋር ገነት ዘዘው ነኝ። አብራችሁን ቆዩ። የኢትዮጵያ ብሔራዊ ባንክ አራት የሐዋላ ድርጅቶችን እንዳትጠቀሙ ሲል አሳሰበ። ብሔራዊ ባንክ በአሜሪካን ግዛቶች ውስጥ በሚገኙ አራት የገንዘብ ዝውውር አገልግሎት ሰጪዎች ላይ በህገወጥ ተግባራት ተሳትፎ እንዳላቸው በመግለጽ ምርመራ እንዲካሄድላቸው ለአሜሪካ ባለስልጣናት ጥያቄ ማቅረቡን አስታውቋል። ባንኩ ለውጭ ሀገር ኢትዮጵያውያን ማህበረሰብ ባስተላለፈው ማሳሰቢያ ሽጌ፣ አዱሊስ፣ ራማዳ ፔይና ታአጅ የገንዘብ ዝውውር የተባሉ ድርጅቶች በህገወጥ የገንዘብ ዝውውርና የሽብርተኝነት የገንዘብ ምንጭነት ተግባራት ላይ ተሰማርተዋል ብሏል። ማዕከላዊ ባንኩ እንዳብራራው እነዚህ ድርጅቶች ከውጭ ሀገር ከሚኖሩ ኢትዮጵያውያን የሚሰበሰበውን ገንዘብ ለህገወጥ ተግባራት በማዋል የኢትዮጵያን የፋይናንስ ስርዓት ለማናጋትና የገበያ ዋጋን ለመረበሽ እየሰሩ ነው። በመሆኑም ብሔራዊ ባንክ የኢትዮጵያ ማህበረሰብ ገንዘባቸውን በህጋዊና ደህንነቱ በተጠበቀ መንገድ እንዲልኩ እንዲሁም ከእነዚህ አራት ድርጅቶች ጋር ማንኛውንም የገንዘብ ልውውጥ እንዳያደርጉ አሳስበዋል። እነዚህ ድርጅቶች የሚጠቀሙ ሰዎች ገንዘባቸው ለተላከለት ሰው እንደሚደርስ ምንም ዋስትና እንደሌለና ሊወረስ እንደሚችልም ባንኩ አስጠንቅቋል። የሐዋላ አስተላላፊዎቹ በሜሪላንድ፣ ቨርጂኒያ፣ ሚኒሶታ በሚገኙ አካባቢዎች እንደሚንቀሳቀሱ የኢትዮጵያ ብሔራዊ ባንክ ባወጣው መግለጫ አስታውቋል። በሰው መነገድ ወንጀል ላይ የተሳተፉ አምስት ሰዎች ላይ የሞት ፍርድ ተጣለባቸው። በሰው መነገድ ወንጀል ላይ በተሳተፉ አምስት ሰዎች ላይ የሞት ፍርድ እንዲወሰን መደረጉን ፍትህ ሚኒስቴር አስታውቋል። የፍትህ ሚኒስቴር ዴኤታ በላይሁን ይርጋ ለጋዜጣ ፕላስ እንደገለጹት በሰው የመነገድና በህገወጥ መንገድ ድንበር የማሻገር ወንጀል ከጊዜ ወደ ጊዜ እየጨመረና የብዙ የሰዎች ህይወት እየቀጠፈ ያለ ወንጀል ነው። በወንጀሉ ላይ ተሰማርተው የሚገኙ ወንጀለኞች በአዋጅ ቁጥር 1178 መሰረት የሞት ቅጣት፣ የዕድሜ ልክ እስራትና እስከ 25 ዓመት እስራት ያስቀጣል ብለዋል። በመሆኑም በ2017 በጀት ዓመት ለመጀመሪያ ጊዜ በሂደቱ የተሳተፉ አምስት ሰዎች ላይ የሞት ፍርድ እንዲወሰን መደረጉን አስታውቀዋል። በሰው የመነገድ ወንጀልን ለመከላከልና ለመቆጣጠርም የግንዛቤ ማስጨበጫና በክልሎች መካከል ቅንጅትና ትብብር የሚፈጥሩ ስራዎችን መመሪያ የማጽደቅ ስራ እየተከናወነ መሆኑን ጠቅሰዋል። በተጨማሪም በህገወጥ ድርጊቱ በስፋት ተጠቂ ለሆኑት ወጣቶች በሀገር ውስጥ የስራ ዕድል ለመፍጠር በትኩረት እየተሰራ ነው ብለዋል። በሰው የመነገድና በህገወጥ መንገድ ድንበር ማሻገር ወንጀልም ድንበር ተሻጋሪ የተደራጀ ወንጀል መሆኑን አንስተው ይህንንም ለመቆጣጠር ከጅቡቲ፣ ኬንያና ማላዊ ጋር ዓለም አቀፍ ትብብር ለማድረግ ጥረት እየተደረገ መሆኑን ገልጸዋል። በመሆኑም ባለፈው በጀት ዓመት የተወሰደው የህግ እርምጃ እንደ ሀገር የተሰጠውን ትኩረት ማሳያ ነው ተብሏል። በቀጣይም የተሻለ ተጠያቂነትን ለማረጋገጥ ተጠናክሮ የሚሰራ መሆኑን ሚኒስትር ዴኤታው ተናግረዋል። አምስተኛው የአፍሪካ የድህረ ምርት ብክነት ቅነሳ ጉባኤና አውደ ርዕይ ከመስከረም 6 ጀምሮ በአዲስ አበባ ይካሄዳል። ጉባኤውና አውደ ርዕዩ ምርትን መጠበቅ፣ የድህረ ምርት ብክነት አስተዳደር መፍትሄዎችን ለማይበገርና ሁሉን አካታች የምግብ ስርዓት በሚል መሪ ሀሳብ ነው ለ4 ቀናት የሚካሄደው። ጉባኤው በአፍሪካ የድህረ ምርት ብክነትን በፍጥነት መቀነስ እንዲሁም ዘላቂ የግብርናና የምግብ ስርዓቶችን ማጠናከር በሚቻልባቸው ሁኔታዎች ላይ ይመክራል ተብሎ ይጠበቃል። የአፍሪካ ህብረት ይሄን ችግር በተቀናጀ አሰራርና በባለድርሻ አካላት ትብብር በጠንካራ ምላሽ ለመፍታት እየሰራ ይገኛል። በጉባኤው ድህረ ምርትን የተመለከቱ የተለያዩ ውይይቶች የሚደረጉ ሲሆን የምርምር ውጤቶች እንደሚቀርቡና የተለያዩ የጎንዮሽ ሁነቶችና አውደ ርዕዮች እንደሚካሄዱ ተገልጿል። ወጣቶችና ሴቶች ድህረ ምርት ብክነትን የሚቀንሱ ስርዓቶችን ከመዘርጋት አኳያ ያላቸው ሚና ከጉባኤው የትኩረት ማዕከል መካከል ይጠቀሳል። አርሶ አደሮች፣ ተመራማሪዎች፣ ፖሊሲ አውጪዎች፣ ባለሀብቶች እና የሲቪክ ማህበረሰብ ተቋማትን ጨምሮ ከ400 በላይ ልዑካን በጉባኤው ላይ ይሳተፋሉ ተብሎም ይጠበቃል። የአፍሪካ ህብረት ኮሚሽን ከልማት አጋሮች፣ ከትምህርት ዘርፍ ተዋንያንና ከግሉ ዘርፍ ጋር በመሆን አህጉራዊውን ጉባኤ ማዘጋጀታቸውን የዘገበው ኢዜአ ነው። በአገር ውስጥ የሲቪል ማህበረሰብ ድርጅቶች ላይ ከፍተኛ ክርክር ፈጥሮ የነበረው ድንጋጌ ከአዋጁ ማሻሻያ ረቂቅ እንዲወጣ ተደረገ።
ይህ ድንጋጌ አገር በቀል ድርጅቶች ለፖለቲካዊ ቅስቀሳና ከምርጫ ጋር ለተያያዙ ስራዎች ከውጭ የገንዘብ ምንጭ ገንዘብ እንዳይቀበሉ ይከለክል ነበር። ቢቢሲ እንደዘገበው የማሻሻያ ረቂቅ አገር በቀል ድርጅቶች ከምርጫ ጋር የተያያዙ ማንኛውንም ስራ ለመስራት ከሲቪክ ማህበረሰብ ድርጅቶች ባለስልጣን ቅድሚያ የድጋፍ ደብዳቤ ማግኘት እንዳለባቸው ተቀምጧል። በስራ ላይ ያለው አዋጅ ከ6 ዓመት በፊት የጸደቀ ሲሆን ቀደም ሲል የነበረውንና አፋኝ በሚል የሚተቸውን አዋጅ ሙሉ ለሙሉ የሻረ ነበር። አዲሱ አዋጅ ለአገሪቱ የዲሞክራሲ ስርዓት ግንባታ አስተዋጽኦ ያደርጋል ተብሎ ተስፋ ተጥሎበትም ነበር። በትግራይ ክልል ቆላ ተንቤን በተከሰተው ድርቅ በሺዎች የሚቆጠሩ የቁም እንስሳት መሞታቸው ተገለጸ። በማዕከላዊ ትግራይ ቆላ ተንቤን ወረዳ በዚህ ሳምንት በተከሰተው ድርቅ ከፍተኛ ስጋት በመፍጠሩ በድርቁ በያከር አካባቢ ብቻ ከ18,000 በላይ የቤት እንስሳት ሲሞቱ በመቶዎች የሚቆጠር ሄክታር የእርሻ መሬት ደግሞ መውደሙ ተገልጿል። ይህም አሁን ላይ ከጦርነት ጉዳት ሙሉ ለሙሉ ባላገገመው ክልል ውስጥ ረሃብ ሊመለስ ይችላል የሚል ስጋትን ፈጥሯል። የወረዳው የኢኮኖሚ ዘርፍ ኃላፊ የሆኑት ጎይቶም ገብረ ሐዋርያ ለአዲስ ስታንዳርድ እንደተናገሩት ዝናብ ባለመኖሩና በመኖ እጥረት ምክንያት 184 ከብቶች፣ 900 አህዮች፣ ከ4500 በላይ በጎች፣ ከ13,000 በላይ ፍየሎችም ሞተዋል። አያይዘውም እስከ ዛሬ ድረስ ዝናብ በአካባቢው አለመጣሉን ገልጸው ንቦችም ሙሉ በሙሉ ጠፍተዋል ሲሉ አክለዋል። እንደሳቸው ገለጻ በህፃናትና በአረጋውያን ሰዎች ላይ የተመጣጠነ የምግብ እጥረት ምልክቶች እንደ እብጠት ያሉና ሌሎችም ከረሃብ ጋር የተያያዙ ምልክቶች እየታዩ ነው። በድርቁ ምክንያት 650 ሄክታር የእርሻ መሬት በሰብል ሳይሸፈን መቅረቱን እንዲሁም 50 ሄክታር በሰሊጥ ዘር የተሸፈነ መሬት ደግሞ አለመብቀሉን ጠቁመዋል። በሌላ በኩል በአማራ ክልል በደቡብ ወሎ ዞን ከ250 ሺህ በላይ ዜጎች የምግብ ድጋፍ ያስፈልጋቸዋል ተባለ። ዞኑ በ2017 ዓ.ም በበልግ ወቅት ባጋጠመው የዝናብ እጥረት ሳቢያ ተፈናቃዮችን ጨምሮ ከ250 ሺህ በላይ ዜጎች የምግብ ድጋፍ እንደሚያስፈልጋቸው የዞኑ አደጋ መከላከል ምግብ ዋስትና ጽሕፈት ቤት አስታውቋል። የዞኑ አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ አሊ ሰይድ የ2017 ዓ.ም የበልግ ምርት ግምገማና ጥናት መደረጉን ተናግረዋል። በበልግ ወቅት በዞኑ 104.063 ሺህ ሄክታር መሬት በሰብል ለመሸፈንና 2.1 ሚሊዮን ኩንታል የሚጠጋ ምርት ለማግኘት ታቅዶ ወደ ስራ መገባቱን እንዲሁም አክለዋል። ሆኖም የታረሰው ሄክታር መሬት 64% መሆኑን በመጥቀስ ከ1.3 ሚሊዮን በላይ ኩንታል ምርት ለማግኘት ታሳቢ መደረጉን ተናግረዋል። ይሁን እንጂ የታቀደው ምርት ሙሉ ለሙሉ እንዳይመረት በዞኑ የተከሰተው ድርቅና የዝናብ እጥረት ከፍተኛ ጉዳት አስከትሏል ብለዋል። በጥናቱ መሰረት በተለይም በዝናብ እጥረት ሳቢያ ከ225 ሺህ በላይ የህብረተሰብ ክፍሎች የምግብ እጥረት ስለሚያጋጥማቸው ድጋፍ እንደሚያስፈልጋቸውም ተናግረዋል። እነዚህ የህብረተሰብ ክፍሎች ሙሉ በሙሉ የበልግ አምራች የሆኑ አርሶ አደሮችና በመኸር የማምረት እድል የሌላቸው መሆናቸውን ኃላፊው አስረድተዋል። ከድርቁ ጋር ተያይዞ እስካሁን የተመዘገበ ሞት እንደሌለ አቶ አሊ ጠቁመዋል ሲል የሪፖርተር ጋዜጣ ያሳያል። ተመልካቾቻችን፣ የሰዓቱ ዜናዎች ወደ እናንተ መድረሱን እንደቀጠሉ ናቸው። አሁን ደግሞ ወደ ውጭ ዜና ተሻገርን። ሐማስ የፍልስጤም ሉዓላዊ መንግስት እስካልተመሰረተ ድረስ ትጥቅ እንደማይፈታ አስታወቀ። የፍልስጤም ታጣቂ ቡድን ሐማስ በጋዛ የተኩስ አቁም ስምምነትን አስመልክቶ በሰጠው ማብራሪያ የፍልስጤም ሉዓላዊ መንግስት እስካልተመሰረተች ድረስ ትጥቅ ለመፍታት እንደማይስማማ አረጋግጧል። የሐማስ አቋም የተሰማው ለአሜሪካው ፕሬዚዳንት ዶናልድ ትራምፕ የመካከለኛው ምስራቅ መልእክተኛ ስቲቭ ዊትኮፍ ሐማስ የጦር መሳሪያውን ለመፍታት ፍላጎቱን ገልጿል ሲሉ ተናግረዋል ማለታቸውን ተከትሎ የተሰጠ ምላሽ ነው። እስራኤል ጦርነቱን ለማስቆም ለሚደረገው ማንኛውም ጥረት ሐማስን ትጥቅ ማስፈታት ቁልፍ ጉዳይ መሆኑን ትገልጻለች። በእስራኤልና በሐማስ መካከል የተኩስ አቁምና ታጋቾችን ለማስለቀቅ ሲደረግ የነበረው ቀጥተኛ ያልሆነ ድርድር ባለፈው ሳምንት መቆሙ ይታወሳል። ፈረንሳይና ካናዳን ጨምሮ በርካታ ምዕራባውያን ሀገራት ለፍልስጤም ሀገርነት እውቅና ለመስጠት ማቀዳቸውን ሲያሳውቁ፣ እንግሊዝም እስራኤል አንዳንድ ቅድመ ሁኔታዎችን ካላሟላች በስተቀር እስከ መስከረም ድረስ የሀገርነት እውቅና እንደምትሰጣት ገልጻለች። የአረብ መንግስታት በሰጡት መግለጫ ሐማስ ትጥቅ እንዲፈታ አሳስበዋል። ሐማስ በበኩሉ የፍልስጤም ሀገርነት ጥያቄ እስካልተመለሰ ድረስ ትጥቅ እንደማይፈታ አሳውቋል። የእስራኤል መከላከያ ሰራዊት IDF ሌተናል ጀነራል ኤያል ዛሚር ባሳለፍነው አርብ በሰጡት ማብራሪያ በጋዛ በሐማስ የተያዙ ታጋቾችን በፍጥነት ለማስለቀቅ የተጀመረው ድርድር ካልተሳካ ጦርነቱ ፋታ እንደማይኖረው ማስጠንቀቃቸውን አስታውሶ የዘገበው ቢቢሲ ነው። በዩክሬን ዛፖሪዚሂያ የኒውክሌር ኃይል ማመንጫ አቅራቢያ ፍንዳታ መሰማቱ ተገለጸ። ዓለም አቀፍ የአቶሚክ ኤነርጂ ኤጀንሲ ቡድን በዩክሬን ዛፖሪዚሂያ የኒውክሌር ኃይል ማመንጫ አቅራቢያ ፍንዳታ መከሰቱን አስታውቋል። ከኒውክሌር ኃይል ማመንጫ 1200 ሜትር ርቀት ላይ በሚገኝ የኢንዱስትሪ አካባቢ በሼልና በድሮን ጥቃት መከሰቱ የዛፖሪዝሂያ የኒውክሌር ኃይል ማመንጫ ባለስልጣናት ገልጸዋል። ይህ ክስተት በሩሲያና በዩክሬን መካከል ባለው ግጭት ሳቢያ በኒውክሌር ደህንነት ላይ የሚነሱትን ስጋቶች ዳግም አጉልቶ የሚያሳይ ነውም ተብሏል። በዛፖሪዝሂያ የኒውክሌር ኃይል ማመንጫ አቅራቢያ በተካሄደው ጥቃትም አንድ ሲቪል መገደሉን ዥንዋ ዘግበዋል። የዓለም አቀፍ የአቶሚክ ኤነርጂ ኤጀንሲ ዋና ዳይሬክተር ራፋኤል ግሮሲ በኒውክሌር ኃይል ማመንጫ አቅራቢያ የሚደረግ ማንኛውም ጥቃት የታለመው ነገር ምንም ይሁን ምን በኒውክሌር ደህንነት ላይ አደጋ ሊያስከትል ይችላል በማለት አስጠንቅቀዋል። እንዲሁም የኒውክሌር አደጋን ለመከላከል በኒውክሌር ተቋማት ዙሪያ ወታደራዊ እንቅስቃሴዎች እንዲገደቡ ጥሪ አቅርበዋል። በደቡብ ዩክሬን የሚገኘው ዛፖሪዝሂያ የኒውክሌር ኃይል ማመንጫ በአውሮፓ ትልቁ የኒውክሌር ተቋም በመሆኑ በጦርነቱ ምክንያት ደህንነቱ አደጋ ውስጥ መውደቁን ስጋትን ፈጥሯል። በዛፖሪዝሂያ የኃይል ማመንጫ አቅራቢያ የደረሰው ጥቃት ከተነገረ በኋላ ብዙም ሳይቆይ የሩሲያ ጦር በዩክሬን ዋና ከተማ ኪየቭ ላይ የሚሳኤል ጥቃት መፈጸሙን የዩክሬን ባለስልጣናት አስታውቀዋል። ዘገባው የቲአርቲ ግሎባልና ዥንዋ ነው። የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ ሲደርሱ የነበሩ የሰዓቱ ዜናዎች ይህን ይመስላሉ። ከዜናዎቹ ጋር ገነት ዘዘው ነበር። ሰናይ ጊዜ።